ሰላም ሰላም፣ አህመድ እባላለሁኝ። ዛሬም አንድ example እንሰራለን። ምንድነው የሚለው ምሳሌያችን? A person going for a walk follow the path shown in figure below ነው የሚለን። እንግዲህ የሆነ ሰውዬ walk እያደረገ ነው ይለናል። Walk ኡ ምንድነው? ይህን path ነው የተከተለው። 100 ሜትር ወደ east ሄደ፣ በዚህ diagram ኡ ላይ እንደምናየው ማለት ነው። ከዛው ቀጠለና 300 ሜትር ደግሞ down ሄደ ይለናል። ከዛ በኋላ እንደገና በ150 ሜትር እንደገና 37 ዲግሪ down ሆኖ ማለት ነው ወደ south west form ነው የሄደው ይሄ አሁን ማለት ነው እንደምናየው። ከዛ በዛው ቀጠለና እንደዚሁ 53 ዲግሪ እንደገና ደግሞ 53 ዲግሪ ወደ ላይ ታጠፈና 200 ሜትር ተጓዘ ነው የሚለን። ወደ የት አቅጣጫ? ወደ north of west የሚባለው ማለት ነው። ልክ በዛው አቅጣጫ ነው ሄደው። ይሄን ያው ስለ direction ስናወራ ብዙ ስላወራንበት ለማለት ነው፣ አውርተንበታል ይሄንን። እና ምንድነው ጥያቄያችን የሚለን? The total trip እንግዲህ consist of four straight line path ነው የሚለን። እንግዲህ አራቶቹን ጉዞዎች የተመለከትን እንደሆነ straight line ናቸው ነው የሚለን። 100 ሜትር፣ 300 ሜትር፣ 150 ሜትር እንደዚሁ ነው። 200 ሜትር ስንመለከት straight line ናቸው ነው የሚለን፣ ማለት ቀጥ ያሉ መስመሮች ናቸው ነው የሚለን። ከዛ ምንድን ነው የሚለን? At the end of the walk ነው የሚለን። ከዛ walk ኡ ካለቀ በኋላ end ይዝል ላይ ማለት ነው። ከዛ what is the person's resultant displacement ነው የሚለን ጥያቄያችን ማለት ነው። እንግዲህ የሰውየውን resultant displacement ፈልጉ ነው የሚለን። እንግዲህ resultant displacement የሚባለው from the starting point ነው የሚለን፣ ከዛ ከመነሻው ጀምረን ማለት ነው። ስለዚህ ይሄ ሰውዬ ከዚህ ተነስቶ ይሄ በዚህ አቅጣጫ ሄዶ ከዛ በዚህ ብሎ እስከ መጨረሻው ድረስ እዚህ እስከሚደርስ ድረስ ይሄ እንግዲህ እዚህ ነው destination ኑ ማለት ነው። መዳረሻው እዚህ ላይ ነው። ነገር ግን resultant displacement ኡ ምንድን ነው ስንባል ከዚህ እንነሳና ከመጀመሪያው tail ማለት ነው ተነስተን እስከ final head ድረስ ነው እንሄዳለን ብለን ያወራነው ከዚህ ቀደም ስለ vector ስናወራ ማለት ነው። ስለዚህ resultant vector ኣችን የሚሆነው ይሄ R ነው ማለት ነው። ወይንም S እንበለው፣ ይሄንን S እንበለው፣ ይሄ S ይሆናል ማለት ነው። ይሄንን S ነው ያው ይሄንኛውን S ካልን በኋላ እንግዲህ resultant displacement ብለን እንትን ያልነው ማለት ነው። እንግዲህ ይሄን የምንሰራው ምንድን ነው? በ component method ነው የምንሰራው። Component method ደግሞ ከዚህ ቀደም እናውቀዋለን። ነገራችን ላይ እዛ ሰጥቶናል። Sine 37 degree is equals to cos 53 degree is equals to 0.6 ተሰጥቶናል። Sine 53 degree is equals to cos 37 degree is equals to 0.8 ተሰጥቶናል። እንግዲህ ስለ component ስናወራ first ምንድነው የምናደርገው? Resolve each vector ነው የሚለን፣ እያንዳንዳቹ vector ኦች resolve ማድረግ ማለት ነው። Resolve ማለት ከዚህ ቀደም እናውቀዋለን። ወደ x component እና ወደ y component የመቀየር ስራ ነው የምንሰራው ማለት ነው። የመጀመሪያውን trip ስንመለከት ምንድን ነው? 100 ሜትር ነው የሚለን፣ ወደ east ነው የሚለን፣ ወይም 100 ሜትር በ x axis ላይ ሄደ ማለት 100 in the i direction ማለት ነው። i ማለት እንግዲህ x direction ን point ለማድረግ የሚያገለግል ነው ብለን ነው ከዚህ ቀደም የተነጋገርነው። ስለዚህ 100 ሜትር i ብለን እንጽፈዋለን ማለት እስኪ እንጻፈው። ስለዚህ distance or displacement one or S one እንበለውና is equals to 100 i ነው የሚለን። እንግዲህ ይሄንኛውን እንግዲህ የመጀመሪያውን vector S one ብለን ነው የሰየምነው። 100 i ማለት እንግዲህ 100 ሜትር in x direction ሄደው ነው የሚለን። የቀጣዩ ምንድነው? 300 ሜትር down ነው የሚለን። እዚህ ላይ down ማለት እንግዲህ negative ነው ማለት ነው። Negative ሆነ ማለት minus sign ይኖረዋል ማለት ነው። ነገር ግን ደግሞ አቅጣጫችን ስንመለከት y direction ነው እዚህ ላይ እንደምንመለከተው ማለት ነው። ስለዚህ 300 minus 300 in the j direction ብለን እንጽፋለን ማለት ነው። እስኪ እንጻፈው። S two equals to minus 300 j ነው የሚሆነው ማለት ነው። ለምን የሆነ ስንባል ምክንያቱም down ነው፣ minus ኡ የመጣበት በዛ ምክንያት ነው። በዛ ላይ ደግሞ j ለምን እንደሚያገለግለው ስንል to point the direction ብለን ነው unit vector ኦችን ያወራነው። እንትን ይሄ direction ኦችን point ለማድረግ ወይም አቅጣጫዎችን ለመጠቆም ነው የሚያገለግሉት unit vector ኦች ብለን ነው ከዚህ ቀደም ያወራነው። ስለዚህ በ y direction ስለሆነ የሚገኘው j ን ተጠቅመናል ማለት ነው። ሌላኛው ምንድን ነው? 150 ሜትር በ37 ዲግሪ። ይሄን ደግሞ እንዴት ነው? እዚህ ቀደም እንዴት resolve እንደምናደርግ ተነጋግረናል። ይሄን ደግሞ ልክ እንደዚህ resolve እናደርጋለን ማለት ነው። ልክ እንደዚህ አድርገን resolve የምናደርገው እስቲ እንደዚህ ይሄን resolve ስናደርገው እዚህ ላይ 90 ዲግሪ ይኖረዋል ማለት ነው። ስለዚህ በነገራችን ላይ ይሄን S one በሉት፣ ይሄን S one በሉት፣ ይሄን S2 ብለን ነው የሰየምነው። ስለዚህ ይሄንኛውን S2፣ ይሄንኛው ማን ይሆናል ማለት ነው? S3 ነው የሚሆነው ማለት ነው። S3 ይሆናል። Then ከዚህ በኋላ ምንድነው የምናደርገው? ይሄንን resolve ሲደረግ ይሄ S3 x ነው የሚሆነው። ይሄ የላይኛው component ማለት ነው። ይሄኛው S3 x ብለን እንሰይመዋለን ማለት ነው። ይሄኛው ደግሞ ምን ይሆናል? S3 y ይሆናል ማለት ነው። S3 y ነው የሚሆነው። ይሄ በነገራችን ላይ ይሄን ነው የምትመለከቱት። Direction ኣችንን ስንመለከት ደግሞ ይሄ ልክ ወደ west ነው የሚሆነው S y x ማለት S3 x ማለት ነው። S3 y ደግሞ down ነው የሚሆነው ልክ እንደዚህ ማለት ነው። ልክ እንደዚህ down ይሆናል። ከዛ በኋላ ምንድነው የምናደርገው? Resolve ማድረግ። Resolve እንዴት ነው የሚደረገው ስንል S3 x ማለት toward the negative x axis ስለሆነ በነገራችን ላይ እዚህ ላይ ለ resolve እንዲመቸን ይሄን ልክ እንደዛ አድርጋችሁ ይሄንኛውን y ይሄኛውን x ማለት ትችላላችሁ። ከዛ ወደዚህ በኩል የሚሄድ positive ነው ትላላችሁ። ወደዚህ በኩል የሚሄድ negative ነው። ወደታች የሚሄድ ከሆነ negative ነው እያልን እንሄዳለን። ወደ ላይ የሚሄድ ከሆነ ደግሞ positive እያልን እንሄዳለን ማለት ነው። ስለዚህ S3 x ምንድነው? Negative ነው ማለት ነው። S3 y ም እንደዚሁ በተመሳሳይ negative ነው፣ ምክንያቱም down ስለሆነ የሚሆነው ማለት ነው። ስለዚህ እንዴት resolve እናደርገዋለን ስንል 150 S3 x ማለት ነው። S3 x equals to minus 150 እንልና cos of 37 ዲግሪ ነው የምንለው፣ ምክንያቱም ከ x direction ጋር አንጻር ነው 37 ዲግሪ የተሰራውና ማለት ነው። S3 y እንደዚህ ስንመለከት ምንድን ነው? Opposite ነው ለዚህ ለ37 ዲግሪ ማለት ነው። Then 150 minus አለው እዚህ ላይ minus 150 sine 37 ዲግሪ እንላለን ማለት ነው። እስኪ እንጻፈው። S3 is equals to minus 150 cos 37 degree in the i ማለት ነው። ይሄ x component ኣችን ነው S3 x ብለን ማለት ነው። ይሄኛው ማለት ነው። S3 y እንደዚሁ minus 150 sine 37 degree in the j direction ብለን ይሄ S3 y ይሆናል ማለት ነው። Then cos እና sine ኑ substitute ስናደርግ የሚመጣልን ስንት ነው? 120 i minus, I mean, minus 120 i minus 90 j ይሆናል ማለት ነው። ይሄ እንግዲህ S3 decompose ስናደርገው ማለት ነው። S4 ንም ስንመለከት ምንድነው? ይሄን S4 ን ልክ እንደዚህ resolve ስናደርገው በተመሳሳይ ሁኔታ ይሄ ምን ይሆናል? S4 y ነው የሚሆነው። ይሄ S4 y ይሆናል። ይሄኛው ደግሞ እንደዚሁ S4 x ይሆናል ማለት ነው። S4 x ይሆናል። ይህም በተመሳሳይ ሁኔታ resolve ማድረግ ነው። ይሄ resolve ሲደረግ እንደዚሁ ይሄ toward x ነው የሚሆነው ይህን point በማድረግ ማለት ነው። ከዛ ይሄኛው ደግሞ up ነው የሚሆነው S3 y S4 y ማለት ነው። ከዛ በኋላ ምንድነው ከመጀመሪያው tail ተነስተን እስከ መጨረሻው head ድረስ ያለው resultant 200 የሚለው የሚሆነው ይመጣልናል ማለት ነው። ስለዚህ resolve እንዴት ይደረጋል የሚለውን በዚህ form ስንመለከተው ልክ እንደዚህ ነው የሚመጣው። S4 is equals to minus 200 cos 53 ዲግሪ ነው የምንለው። Minus ለምን ሆነ? Toward the negative x axis ስለሆነ ማለት ነው። እዚህ ላይ form ማድረግ ትችላላችሁ። ይሄንኛውን ልክ እንደዚህ አድርጋችሁ ይሄንኛውን x፣ ይሄኛውን x፣ ይሄኛውን ማለት x ማለት ትችላላችሁ። ይሄኛውን ደግሞ y ማለት ትችላላችሁ። እና x y ብለን ስንሰይመው ልክ እንደዚህ ነው የሚመጣው። Minus 200 cos 53 degree plus 200 sine 53 degree j ይሆናል ማለት ነው። Then sine እና cos substitute ስናደርጋቸው minus 120 i plus 160 j ይመጣልናል ማለት ነው። ከዛ በኋላ ምንድነው የምናደርገው? እንግዲህ እያንዳንዱ decompose ካደረግን በኋላ corresponding የሆኑትን መደመር ማለት ነው። i ን ከ i፣ j ን ከ j የመደመር ስራ ነው የምንሰራው ማለት ነው። ስለዚህ እንቀጥል እስቲ። Then the resultant displacement is what? S is equals to S1 plus S2 plus S3 plus S4 ነው የሚሆነው። ማለት እንግዲህ resultant displacement የሚባለው ምንድነው? እያንዳንዱን እንትን መደመር ማለት ነው። እያንዳንዱን vector መደመር ማለት ነው። ከዛ የመደመር ስራ እንሰራለን ማለት ነው። ሲደመሩ ምን ይሆናል ስንል S1 ማለት ነው 100 i minus 300 j ነው ያልነው። ይኸው substitute አደረግነው ማለት ነው። Minus አልንና S2 ማለት ደግሞ minus 200 i minus 90 j ነው የሚመጣው። I mean, S1 ማለት 100 i ነው በነገራችን ላይ ስላየ ነው ማለት ነው። S2 ማለት minus 300 j ነው። S3 ማለት ደግሞ ይሄ ማለት ነው minus 120 i minus 90 j የሚለው ማለት ነው። S4 ማለት ነው ስንል ደግሞ minus 120 i plus 160 j ይሆናል ማለት ነው። ከዛ በኋላ ምንድነው የምናደርገው? I ን ከ i፣ j ን ከ j like term ኦችን የመሰብሰብ ስራ ነው የምንሰራው ማለት ነው። ስለዚህ እስኪ እንሰብስባቸው። ሲሰበሰቡ ምን ይሆናል? 100 i minus 120 i እንላለን ማለት ነው። Then minus እናደርግና 120 i እንላለን። ምክንያቱም i ን ከ i ጋር ነው የምንቀንሰው ወይም like term ኦችን የመሰብሰብ ስራ ነው የምንሰራው ማለት ነው። Then እዚህ ላይ ሰበሰብን ማለት ነው። j ንም እንደዚሁ እዚህ ላይ ሰበሰብናቸው ማለት ነው። ከዛ በኋላ ሲደመሩ ሲቀነሱ የሚመጡት value ስንት ነው? S is equals to እንልና 100 ሲቀነስ 120 ስንት ይመጣልናል? Minus 20 ይመጣልናል። Then minus 20 minus 120 i ስናደርገው ይመጣልናል minus 140 j i ይመጣልናል። Then ይሄኛውም እንደዚሁ minus 300 minus 90 ሲሆን minus 390 j ይሆናል። Then 160 j ስንደምርበት የሚመጣልን 230 j ይመጣልናል ማለት ነው። ስለዚህ ይሄ በ vector ደረጃ ይሄ resultant displacement ኣችን ይሆናል ማለት ነው። Then magnitude ኡን ስንሰራው ስንት ይመጣልናል? 269.26 ሜትር ይመጣልናል ማለት ነው። ይሄን እንዴት ነው የምንሰራው ማለት ነው? Square root አድርጋችሁ ይሄን square ይሄንኛውም square አድርጋችሁ ስትደምሩት ከዛ square root ስታወጡት የሚመጣላችሁ value ነው። ነገር ግን እዚህ ላይ ምንድነው this vector is found in quadrant three ነው የሚለን። ይሄ vector ግን የሚገኘው የት ላይ ነው? Quadrant three ነው። Quadrant three ማለት ልክ እዚህ ላይ ማለት ነው። ይሄ first quadrant ነው። ይሄ first quadrant ነው። ይሄ ሰከንድ ነው። ይሄኛው ሰከንድ ነው። ይሄኛው ደግሞ third ነው። ይሄኛው fourth ነው ማለት ነው። ስለዚህ third quadrant ላይ ነው የሚገኘው ነው የሚለን። ምክንያቱም ምን መሰላችሁ፣ coordinate ኦቹን ወይንም i እና j ስንመለከት resultant displacement ኣችንን የሚመጣው minus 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 ነው የሚመጣ ሁለቱም ማለት ነው። Then minus minus የሚመጣ ከሆነ ሁለቶቹም negative የሚሆኑት third quadrant ላይ ነው የሚገኘው ተባብለን ነው ከዚህ ቀደም የተነጋገርነው። Then ከዛ በኋላ ምንድነው ስራችን? የ resultant displacement ኣችንን direction ነው የምንፈልገው ማለት ነው። ያ ማለት እንግዲህ ከዚህ ቀደም እናውቀዋለን። Theta r ማለት reference angle ነው ብለን ከዚህ ቀደም እንዴት ነው reference angle እና angle measured from the positive x axis የሚለውን ልዩነቱን ከዚህ ቀደም አንድ lecture አይተናል። አሁን ግልጽ ነው የሚሆንልን ማለት ነው። Then theta r is equals to tan inverse of እንልና RY divided by RX ነው የምንለው። RY ማለት እንግዲህ 230 ማለት ነው። RX ማለት ደግሞ minus 140 ማለት ነው። Then substitute ስናደርገው minus 230 ይሄው substitute ማለት ነው። Divided by minus 140 ይሄው substitute አደረግን። ከዛ ልክ በ calculator፣ በ scientific calculator ስንሰራው ይሄ ይመጣልናል። ለምን positive መጣ ስንል ምክንያቱም third quadrant ላይ ምንድን ነው angle ኣችን የሚለካው ልክ እንደዚህ ነው። ከ negative x axis ስንነሳና counter clockwise ነው። Counter clockwise ደግሞ positive ነው የሚመጣው። ስለዚህ calculator ኣችንን positive አድርጎ ነው የሚሰጠን ማለት ነው። ይሄ ግን መልሳችን አይደለም። ከዚህ ቀደም እንደተነጋገርነው ይሄ reference angle እንጂ angle measured from the positive x axis ስላልሆነ ማለት ነው። ስለዚህ angle measured from the positive x axis የሚለውን ምንድነው የምናደርገው ብለናል ከዚህ ቀደም። Third quadrant ላይ የሚገኝ ከሆነ ይህን ፎርሙላ እንጠቀማለን ነው ያልነው። Theta is equals to 180 plus the magnitude or the absolute value of theta r ነው። Then 180 degree plus 58.67 ዲግሪ ይመጣና then answer ኣችን ምን ይሆናል? ይሄ ይመጣልናል ማለት ነው። 238.67 ዲግሪ ይሆንልናል ማለት ነው። ይሄ ምንድነው? Measured from the positive x axis ይሆናል ማለት ነው። ስለዚህ ይሄ angle ኣችን እንግዲህ ከ positive x axis ጀመረ ከዚህ ተነስተን ማለት ነው። ከዚህ ተነስተን እስከ እዚህ ድረስ ያለው angle ማለት ነው። Third quadrant ላይ እንግዲህ ከ180 የበለጠ ነገር ግን ከ270 ያነሰ angle የሚለካበት ነው mathematics ኡ ላይ ማለት ነው። Then እዚህ ላይም እንደምናየው 238.67 የመጣልን ለዛ ነው ማለት ነው። ስለዚህ example ኣችንን ጨረስን ማለት ነው። እንግዲህ resultant displacement ኣችንን አገኘን። ከዛ angle measured from the positive x axis ንም አገኘን ማለት ነው። ስለዚህ እዚህ ላይ ይበቃናል ለዛሬ። Like፣ share፣ subscribe አድርጉልን። እናመሰግናለን።